ሰላም፣ እንዴት ናችሁ? የተወደዳችሁ የፈታ ዴሊ ቤተሰቦች፣ ይህ ከዓለም ዙሪያ የተገኙና በአሁኑ ሰዓት ስልክ የሌለው ሰው ማግኘት ከባድ ነው። በዓለም ዙሪያም የስልክ ተጠቃሚዎች ቁጥር እየጨመረ ይገኛል። ከስልኮቻችን ጋር ከጊዜ ወደ ጊዜ የበለጠ እየተቆራኘን መጥተናል። ስልክ ያልያዝንባቸው ጊዜዎችም ጥቂት እየሆኑ ነው። ወደ መኝታችንና ወደ ሻወርም ሳይቀር አብረውን ይመጣሉ። ይሁን እንጂ በአንዳንድ ቦታዎች ላይ ስልካችንን ማስቀመጥ ለእቃውም ለጤናችንም አደገኛ ሊሆን ይችላል። በዛሬው ቪዲዮአችን ከአልጋ አጠገብ ስልክ ቻርጅ ማድረግ የማይመከረው ለምን እንደሆነና በአጠቃላይ ስልክ ባይቀመጥባቸው የሚመከሩ ቦታዎች የትኞቹ እንደሆኑ እናያለን። በቀጥታ ወደ ዝርዝሩ ስንገባ 10 ቁጥር ላይ ያለው የኋላ ኪስ ነው። በእርግጥ ስልክ የሱሪ የኋላ ኪስ ውስጥ መያዝ በጣም የሚያመች ሊሆን ይችላል። ነገር ግን ይህን ቦታ መምረጣችን እነዚህን ችግሮች ሊያመጣብን ይችላል። በመጀመሪያ የስልኮቹ touch screen ምላሽ የሚሰጠው ለጣት ብቻ አይደለም። በዚህ ምክንያት ጭራሽ ሳናውቀው የ emergency ቁጥር ላይ ልንደውል እንችላለን። ሌላው ደግሞ ብዙውን ጊዜ ሆዳችሁና እግራችሁ ላይ ህመም የሚሰማችሁ ከሆነ ይህም በኪሳችሁ ውስጥ ባለው ስልክ ምክንያት ሊሆን ይችላል። በተጨማሪ ደግሞ ስልኩን በቀላሉ ልንረሳውና ሊሰበር ወይም ሊጠፋ ይችላል። ዘጠነኛ፣ የፊት ኪስ። ወንዶች ቦርሳ ስለማይዙ ስልካቸውን የፊት ኪሳቸው ውስጥ መያዝ የበለጠ ሊያመቻቸው ይችላል። ነገር ግን በዚህ ምክንያት የወንዶች ጤና ችግር ሊደርስበት ይችላል። ብዙ ጥናቶች የስልኮች electromagnetic ጨረር የ sperm ብዛትና ጥራት ላይ መጥፎ ተጽዕኖ ሊኖረው እንደሚችል አረጋግጠዋል። አንድ ወንድ ለበለጠ ጊዜ ስልኩን በኪሱ በያዘ ቁጥር risk ኡም የዚያን ያህል ይጨምራል። ስምንተኛ፣ ጡት መያዣ። በሕክምና ውስጥ የስልክ ጨረር ካንሰር ያመጣል ወይስ አያመጣም በሚለው ላይ ስምምነት ላይ አልተደረሰም። ነገር ግን አንዳንድ ሳይንቲስቶች ስልኮችን የጡት መያዣ ውስጥ መያዝ የጡት ካንሰርን risk እንደሚጨምረው ይጠቁማሉ። እነዚህ ሳይንቲስቶች ያጠኑት ለረጅም ጊዜ በጡታቸውና በስልኮቻቸው መካከል ንክኪ የነበራቸውን ሴቶች ነው። ሳይንቲስቶቹ ይህን ጥናት እንዲያደርጉ የገፋፋቸው እድሜያቸው ከ40 ዓመት በታች በሆኑና በቤተሰባቸው የጡት ካንሰር ታሪክ በሌለባቸው ወይም በዘር ተጋላጭ ባልሆኑ ሴቶች ላይ የጡት ካንሰር ያልተለመደ በመሆኑ ሌሎች በአካባቢ የሚገኙ ነገሮች መመርመር አለባቸው የሚለው ሐሳብ ነው። የተጠኑት ሴቶች እድሜያቸው ከ21 እስከ 39 የሚሆን ሲሆኑ ሁሉም በዘር የሚተላለፉት የጡት ካንሰርን የሚያመጡ ጂኖች የሌሉባቸው ነበሩ። እነዚህን ሴቶች የሚያመሳስላቸው ሁሉም ስልካቸውን በጡት መያዣቸው በቀን እስከ 10 ሰዓት ለሚደርስ ጊዜ የሚይዙ መሆናቸው ብቻ ሳይሆን ልክ ስልኩ ጡታቸውን ከሚነካበት ቦታ ስር በሁሉም ላይ የሚመሳሰሉ እጢዎች የተገኙባቸው መሆኑ ነው። ሰባተኛ፣ ወገብ ላይ። ስልኮችን በወገብ ላይ መያዝ የዳሌ አጥንትን ሊያደክም እንደሚችል ጥናቶች አሳይተዋል። የአጥንት መሳሳት ያለባቸው ታካሚዎች የሚመረመሩበትን የኤክስሬ ቴክኒክ በመጠቀም በአንድ የቱርክ ዩኒቨርሲቲ የሚገኙ ተመራማሪዎች 150 ስልካቸውን በቀበቷቸው ላይ የሚይዙ ወንዶችን መርምረው ነበር። ሰዎቹ በአማካይ በቀን ለ15 ሰዓታት ነበር ስልካቸውን በቀበቷቸው ላይ የሚይዙት። በአጠቃላይ ደግሞ በአማካይ ለ6 ዓመታት በዚህ ሁኔታ ስልካቸውን የመያዝ ልምድ ነበራቸው። በጥናቱ እንደተገኘው ከሆነ የተመረመሩ ሰዎች ስልካቸውን በማይይዙበት ጎን ያላቸው የአጥንት የማዕድን መጠን ስልካቸውን በሚይዙበት ጎን ያላቸው የአጥንት ማዕድን መጠን ስልክ ከማይዙበት በትንሹ አነስ ያለ እንደሆነ ነበር። ተመራማሪዎቹ እንዳሉት የተገኘው በእርግጥ የአጥንት መሳሳት በሽታ የሚባለው ደረጃ ላይ ለመድረስ ብዙ ይቀረዋል። ነገር ግን ግኝቱ ከስልኮች የሚመጣው electromagnetic ጨረር የአጥንት መሳሳትን ለማስከተል አቅሙ እንዳለው ይጠቁማል። ስድስተኛ፣ በቆዳ ላይ። ስልካችሁን ቆዳችሁ ላይ አስጠግታችሁ አትያዙ። ይህም በምታደርጉበት ጊዜ በ screen ኑና button ኦቹ ላይ ያሉት ባክቴሪያዎች ወደ ፊታችሁ ቆዳ ይተላለፋሉ። Electromagnetic ጨረሩ ደግሞ ይበልጥ ቅርብ ይሆናል። ብዙዎቻችን ላናውቅ የምንችለው የስልክ አምራቾቹ ራሳቸው የሚያመርቷቸው ስልኮች የሚለቁትን ጨረር ለማወቅ ሙከራዎችን እንደሚያደርጉና በዚህ ጥናታቸው ከሰውነታችን ምን ያህል አርቀን መጠቀም እንዳለብን የሚመክሩት የርቀት መጠን እንዳለ ነው። ለጤና ደህንነት የማያሰጋ የሚባለውን ርቀት በማኑዋሉ ወይም ከስልኩ ጋር በሚመጡት ሌሎች መመሪያዎች ላይ በትናንሹ ተጽፎ ልታገኙት ትችላላችሁ። ይህ ርቀት ከስልክ ስልክ ይለያያል። ለምሳሌ iPhone 7 ስልኮችን ቢያንስ 5 ሚሜ ወይም 0.2 ኢንች ከሰውነታችን አርቀን መጠቀም አለብን። Samsung Galaxy S6ን ደግሞ ቢያንስ 1.5 ሴንቲሜትር ወይም 0.6 ኢንች ሲሆን ስልኩ Google Pixel ከሆነ ደግሞ ወደ 1 ሴንቲሜትር ወይም 0.4 ኢንች አካባቢ ከሰውነታችን አርቀን መጠቀም አለብን ይባላል። አምስተኛ፣ ቻርጀሩ ላይ በጣም ተጠግተን ለ electromagnetic ጨረር ካልተጋለጥን ስልኩን ቻርጅ ማድረግ ለጤና ጉዳት የለውም። ነገር ግን ስልካችንን ሌሊቱን ሙሉ ቻርጅ ላይ ባናሳድር ይመረጣል። ይህ የስልኩን ባትሪ ዕድሜ ሊያሳጥረውና የባትሪውን ብቃትም ሊቀንሰው ይችላል። አራተኛ፣ ቀዝቃዛ ቦታዎች። ውጪው ቀዝቃዛ ከሆነና የሙቀት መጠኑ ከዜሮ በታች የሚወርድበት አጋጣሚ ካለ ለስልክ ጥንቃቄ ማድረግ ያስፈልጋል። በመኪና ውስጥ ወይም መንገድ ላይ ለረጅም ጊዜ ማቆየት አይመከርም። የሙቀት መጠን ለውጥ ለኤሌክትሮኒክ ዕቃዎች በጣም ጎጂ ነው። አፕል እንደሚለው ከሆነ አይፎኖች እና አይፓዶችን ከ32 እስከ 95 ዲግሪ ፋራናይት መካከል ባለው የሙቀት መጠን ውስጥ መጠቀም እንዳለብን ይናገራል። ውጪው ቀዝቃዛ በሆነበት ወቅት ስማርትፎኖችንና ታብሌቶችን ይዘን መውጣት በእነዚህ ዕቃዎች ላይ የማይፈለጉ ተጽዕኖዎች ሊኖሩትና ሙሉ ለሙሉ እንዲዘጉ ሊያደርጋቸውም እንደሚችል አፕል ጨምሮ ይናገራል። በቀዝቃዛ አየር ምክንያት በስልክ ላይ ሊመጡ የሚችሉ ሌሎች side effect ኦችም አሉ። ስልካችሁ ስትነኩት ተቹ ምላሽ የማይሰጥ ከሆነ ወይም ባትሪው በፍጥነት የሚሟጠጥ ከሆነ እነዚህም የአየሩ ከባድ ቅዝቃዜ ስልኩ ላይ ለውጥ እያመጣ እንደሆነ የሚያሳዩ ምልክቶች ሊሆኑ ይችላሉ። ስልኩን መልሰን ወደ ሞቃት ቦታ ስንወስደው እርጥበት ይፈጥራል። ይህ ደግሞ የስልኩ የውስጥ ዕቃዎች ላይ ችግር ሊያመጣ ይችላል። ሶስተኛ፣ ሞቃት ቦታዎች። ስልካችን ከባትሪው እስከ ስክሪኑ ድረስ ኤሌክትሪክ በሚፈጥሩና በሚያስተላልፉ ነገሮች የተሞላ ነው። ይህ ሁሉ ኤሌክትሪክ ደግሞ ሙቀት ይፈጥራል። ይህ ሙቀት ደግሞ በተራው የሚሄድበት ቦታ ይፈልጋል። ብዙውን ጊዜ የሚሄደው ወደ እጃችን ነው። ለረጅም ጊዜ ለሙቀት መጋለጥ የስልኩን የውስጥ ክፍሎች ከመጉዳትም አልፎ ባትሪው እንዲያፈስና እስከ መፈንዳትም ጭምር እንዲደርስ ምክንያት ሊሆነው ይችላል። ብዙ ስልኮች የተወሰነ የሙቀት መጠን ላይ ሲደርሱ ማስጠንቀቂያ ሊሰጡ ወይም ጭራሽ ሊዘጉ ይችላሉ። ነገር ግን ይህን የመጋል ችግር እንዳይፈጠር ለመከላከል ወይም ለማሻሻል ማድረግ የምንችላቸው አንዳንድ ነገሮች አሉ። የመጀመሪያው ነገር ስልኮቻችንን መኪና ውስጥ አለመተው ነው። በመኪና ውስጥ ያለው ሙቀት ለረጅም ጊዜ ጣራ የሚነካ በመሆኑ ስልኮችን በመኪና ውስጥ ማስቀመጥ በቀላሉ እንዲግሉ ሊያደርጋቸው ይችላል። ብዙውን ጊዜ በመኪናዎች dashboard ላይ የሚኖረው ሙቀት ዳቦ ለመጋገር የማያንስ ነው። ይህ ሙቀት ለስልክ የሚኖረውን ጉዳት ደግሞ መገመት አይከብድም። ስልኩ መኪና ውስጥ መተው ካለበት ቢያንስ የተወሰነ ጥላ የሚያገኝበት ቦታ ላይ ቢሆን ይመረጣል። ይህ ስልኩን ወደ ከፍተኛ ሙቀት እንዳይደርስ ሙሉ ለሙሉ ይከላከላል ባይባልም ለቀጥታ ፀሐይ ከመጋለጥ በከፍተኛ ሁኔታ ይሻላል። ሁለተኛው ነገር ሙቀት የሚቋቋም cover መጠቀም ነው። ለብዙ ብራንዶች የሚሆኑ ከፍተኛ ሙቀትን መቋቋም የሚችሉ cover ኦች አሉ። ውጪ ላይ ለሚሰሩ ሰዎች ወይም ስልካቸውን መኪና ውስጥ ማስቀመጥ ለሚኖርባቸው ሰዎች የተወሰነ ገንዘብ በእንደዚህ አይነት cover ላይ ማውጣት የተሻለው አማራጭ ነው። ሌላኛው cover ኡን ማውለቅ ነው። አንዳንድ ጊዜ የስልኩ cover ራሱ የመጋሉ ምክንያት ሊሆን ይችላል። ትላልቅ cover ኦች ስልኩን ከመውደቅና ከመጎዳት ለመጠበቅ ጥሩ ሊሆኑ ይችላሉ። ነገር ግን ስልኩ ሲግል cover ኡን አውልቀን በመሞከር የሚቀዘቅዝ ከሆነ cover መለወጥ ወይም ሌላ አማራጭ መጠቀም ሊኖርብን ይችላል። ከዚህ ሌላ ከጀርባ የተከፈቱ app ኦችን ማጥፋትና ባትሪው ራሱ ችግር ያለበት ከሆነ ሌላው የግለት ምክንያት ሊሆን ስለሚችል check ማድረግ ያስፈልጋል። ሁለተኛ፣ የህፃናት ጋሪ። ብዙውን ጊዜ በችኮላ ውስጥ ያሉ እናቶች ስልኮቻቸውን በልጆቻቸው ጋሪ ውስጥ ያስቀምጣሉ። አንዳንድ ተመራማሪዎች ይህ ለደህንነት ስጋት ያለው እንደሆነ ይናገራሉ። ምናልባት ስልኮች በልጆች ላይ ከልክ በላይ መንቀዥቀዥ ወይም ADD የሚባለውን የትኩረት ማጣት ችግር የመሳሰሉ የባህሪ ችግሮችን ሊያስከትሉ ይችላሉ። አንደኛ፣ ከትራስ ስር። ስልካችንን ከትራሳችን ስር ማድረግ እንዳይኖርብን የሚያደርጉ ብዙ ምክንያቶች አሉ። ለምሳሌ ማታ ማታ ብዙውን ጊዜ notification ኦች ሲመጡ የስልኩ screen እንዲበራ ያደርጉታል። ትርፉ ብርሃን ደግሞ በሰውነት ውስጥ የሜላቶኒን መመረት ላይ ተጽዕኖ አለው። ይህ ሁሉ በእንቅልፍ ላይ ችግር ይፈጥራል። እንቅልፍ ደግሞ ለሰውነት ቁልፍ ነገር ነው። ሌላው ደግሞ ከረጅም ጊዜ በኋላ electromagnetic radiation ብዥታና የራስ ምታትን ሊያስከትል ይችላል። በተጨማሪም ስልኮች የፈነዱባቸውና እሳት የፈጠሩባቸው ጊዜዎችም አሉ። ስልካችንን በትራስ ስንሸፍን ይህ የመፈጠር እድሉን እየጨመርነው ነው። ስልኩ ቻርጅ ሲያደርግ ሙቀት ይፈጥራል። ይህ ሙቀት ከትራሱ መውጣት አይችልም። ስለዚህ ስልካችንን ከአልጋ፣ ከራሳችንም ሆነ ከሌሎች ሰዎች አርቀን ቻርጅ ማድረግ ይመረጣል። ቪዲዮውን ስለተመለከታችሁ እናመሰግናለን። የተሰማችሁን በ like እና በ comment እንደምታሳውቁን አንጠራጠርም። እንዲህ እንዲህ ያሉ ቪዲዮዎችን በቀላሉ ለማግኘት ደግሞ subscribe ማድረግ እንዳትረሱ።